ማስረጃ የሚባል ነገር የለም። ቁርጥም አድርጎ በልቷልማ አንተም ስታጭበርበላ ስትሞክር ምናምን ነበር እየተባለ ብዙ ነገር ማውራት ይቻላል። So ምን ልላችሁ ነው? በእርግጠኝነት የምር ቲጂ ችግር ላይ አልወደቀችም ወይ የሚለውን ነገር መጀመሪያ ራሳችሁን ጠይቁ። ጠይቁ። ስህተቷ እንዳለ ሆኖ፣ ያጠፋችው ጥፋት እንዳለ ሆኖ፣ ፈጽሞ ራሷን የካበችበት ያደረገችው ነገር እንዳለ ሆኖ፣ ያደረገችው የተሳሳተችው ነገር እንዳለ ሆኖ ማውራት አልነበረባትም። አዎ። እንደዛ ማቅራራት አልነበረባትም። አዎ። ድሃን አረዳ ምናምን ያለችው ንግግር አዎ፣ ተሳስታለች፣ አጥፍታለች። ግን እኛ ማንን የምንፈርደው? የነጻነን ዋሽተን አናቅም። ሚዲያው ስላላጎላን ነው። ስንት ሺህ ስህተቶችን አልፈን ተገለባብጠን ስንት ታሪክ ያለን ሰዎች እንዲያደረገች ማለት ድፍረቱ ከባድ ነው። ተግባባን። ስለዚህ አሁን ቲጂ እንረዳታለን። So መቼ ነው የምንረዳት መስላችሁ? ከ2 ቀን በኋላ። ምናልባት ዛሬ ቀኑ ምንድን ነው? ከ2 ቀን በኋላ። ለምን የመጀመሪያው target ኣችን ምንድን ነው? ተግባባን። ታይሆናላችሁ። በነገራችን ላይ ሁሉም ሰው እንዲወዳችሁ አትጠብቁ። አጠገባችሁ ያለ ሰው እንኳን ቢቀየር ነው የምነግራችሁ። የምትወዱት ቦታ የምትሰጡት እሱ እኮ ለእኔ እንደዚህ ህይወቱን ይሰጥልኛል ብላችሁ የምታስቡበት ሰው እንኳን ቢቀየር ልንገራችሁ፣ ሊነጋ ሲል ይጨልማል። መከራዎች፣ ችግሮች በየአቅጣጫው ተደራርቦ ሰዎች ስለእናንተ ማንሳት በጀመሩ ወቅት ነው እግዚአብሔር ሊያነሳችሁ እንደሆነ የምታውቁት ማለት ነው። አንድ ቃል ልንገራችሁ፣ እኛ ያልተነገረ ብዙ ኃጢአት አለን። እዚጋ ያላችሁ 2000 ሰዎች ያልተነገረ ሁላችሁም የምታውቁት የራሳችሁ ገበና የሆነ ብዙ ኃጢአት አላችሁ። ቀን ስለጣላት ባለማስተዋል፣ ባለመብሰል፣ የምታረገውን ባለማድረግ፣ በመሳሳት፣ ከክብር የወረደ የማይባል ነገር በመናገር፣ የማይሆኑትን ነገሮች በማለት ተሳስታ ለወደቀች እህታችሁ ድንጋይ የምትወረውሩ ከሆነ እመኑኝ ዋጋው ከፈጣሪ ነው። ፍርድ የእናንተ አይደለም። ፍርድ የሰው አይደለም። ሁሉን የሚያይ አለ። ሁሉን በቃ ለሁሉም መልስ የሚሰጥ ፈጣሪ አለ። ብቁ አይደለንም ለመፍረድ። እሱን ነው የምላችሁ። በቃ ብቁ አይደለንም ለመፍረድ። ራስን ፈትሽና ጠይቅ። እንዲህ ነች፣ እንደዚህ ያጣራው፣ እንደዚህ ሆነ፣ እንደዚህ ሆነ። እስኪ ያጣራኸውን ነገር ንገረናና እስኪ ስህተቷ እንደዚህ ነው። አይኖ የሆነ ነገር ሲመጣባችሁ ቅሎት ለዛ ነዋ ቲጂ ያደረገችውን interview የድሮን አምጣው እየቆራርጡ እንዲህም ብላለች፣ እንዲህ እንዲህም ብላለች። ሲገርም፣ አዎ ተሳስታለች እኮ፣ ማይባል ነገር ብላለች እኮ፣ ነውር የሆኑ ነገሮችን አድርጋለች እኮ፣ ያልሆነችውን እኮ ሆኛለሁ ብላ ነግራናለች እኮ። Okay፣ በዛው ወደ ጎዳና ትቅር ማትረዱት እነዛ ሁለት ህፃናቶች የምታሳድጋቸው ትዝ አይሏችሁም? እንደ ቤተሰብ አታስቡም? At least ለልጆቿ ብላችሁ ትሉ ነበር አይደል? ራሷ ወልዳ መጣ ወልዳ ሁለት ልጆች ኖሯት እዚህ ችግር ውስጥ ብትሆን ምን እንርዷት፣ የእሷን አፋትዩ ተሳስታለች፣ አጥፍታለች ብለን ነው አይደል እንትን የምንለው። እሷ ስላልወለደቻቸው ወይም ደግሞ ተቀብላ ባደራ ስለምታሳድጋቸው ግን ዘነጋችኋቸው። እረቧቸዋል ልጆቼን እያለች ነው የምታወራችሁ። እረቧቸዋል። At least ለነዛ ነፍሶች እንኳን እናግዛት የምትሉ ሰዎች አይደላችሁም አብዛኞቻችሁ። በነገራችን ላይ እዚህ መርዳት አለ ታደርጉንን ሰዎች እንደዚህ ወጥተው በነፈሰበት ነገ ላሉበት ድጋሚ ለሚጸጸቱበት እንደ ተሳሳቱ አውቀውም ደግሞ ነገ ለማይጸጸቱ ስራ ለሆናቸው ሰዎች ለማስረዳት አይደለም። ተግባባን። ሁለት ልጅ ከጎዳ 3 ዓመት 4 ዓመት እኛ እዚህ ጋር ቁጭ ብለን ሰዎችን ስናግዝ አንድ ቪዲዮ እንደዚህ እንደዚህ የረዳሁት ምናምን ብዬ ያወጣሁት የለም እርዷቸው ከማለት ውጪ። በአንድም ሰው account ሰብስቤ አላውቅም። የራሱን account አስቀምጦ ነው የታመሙ የሚረዳው። እግዚአብሔር ነው የሚሰጠኝ፣ እግዚአብሔር ነው የሚነሳው። ወጥቼ ገብቼ ከተንደላቀቀ ኑሮ ላይ ነው እንትን እያልኩ ያለሁት። ምንም የተለየ ነገር የለም። ቸግሮኝ በራሴ እርዱኝ ያልኩበት አንድም ቀን አታመጣም። አንድም ቀን ወንድሜ ቢሌንም አትከፍልልኝም። ስለዚህ ማውራህ ምንድን ነው፣ እንትን አታደርጉት። በቃ አሁን አንዳንድ ሰዎች በሞቀበት አዎ ቻናል ተዘግቷል። ይሄ የሰይጣን ባህሪ ነው። ይሄ የተንኮል ባህሪ ነው። እዚህም እዛም የቶቹን ነው ያልለከፍካቸው ሰዎች ያሉት? የቶቹን ነው ያልነካቸው ሰዎች ያሉት? የትኛውን ሰው ነው አንተ ያልነካው ያልዳሰስከው? ወንድሜ በዓለም ላይ በሁለት መንገድ መታወቅ ይቻላል፣ በመልካም ነገርና በመጥፎ ነገር። እሱ እንደየምርጫና እንደየአስተሳሰብ ነው የሚለየው። በመጥፎ ነገር መታወቅ ስትፈልግ ያው እንደ plane አቃጥለህ ምናምን ምናምን በአንድ ቀን እንትን ትላለህ። በመልካም ነገር ሲሆን ደግሞ ከፈጣሪ ጋር የሚያገናኝ ነገር ታደርጋለህ። ምንም ይህንን ማገናዘብ ነው ያቃተ። እንዳለ ተደበላልቆ እግዚአብሔር ይስጥሽ ልዕልቲ፣ እግዚአብሔር ይስጥሽ። Thank you፣ በጣም በጣም thank you ልዕልቲ። እያንዳንዱን ነገር የነበረውን ነገር እንዲያስታውስ ሰው ስለምታደርግ። አየህ፣ አንተ ሲገለበጥ ሲተነተን ስላንተ የተሰጠው ነገር ፊት ለፊት ይመጣልሃል። ስለ እኔ ግን ብትገለብጥ ብተነትን የሚመጣልህ ነገር ቁርጥም አድርጎ ሲበላ እንትን የሆነው ማስረጃ የሚባል አንስቶ ማሳደግን ቲጂ ነው ያደረገችው። የራሳችሁን ልጆች በአግባቡ ማሳደግ የማትችሉ ሰዎች ግን ያንን ጋርዳችሁ አትርዷት ማለት ደግሞ ነውር ነው። At least ሁለት ልጆችን ከጎዳና አንስታ ልጆቼ እያለች እየተንሰፈሰፈች የምታሳድግ ልጅ ነች። እሱም በምን ታካክሰዋለህ? ምን ነው ክፋቷን ብቻ ማየት ፈለግ? እንዲህ ሰድባናለች እንዴ? አዎ፣ ስንቱስ የማይገባ ነገር ከክብር የሚያወርድ ባህልና እሴትን ሳይጠብቅ ህዝብን እያዋረደ የከረመ ሰው እንኳን ተከትለው ነው ጀግናችን ትለው የለ እንዴ? ስንቴ እየተገለባበጠ ስንት አይነት ቁማር ውስጥ ገብቶ ስንት አይነት ነውሩን የሚናገር ሰው እሽሩሩ አንተ እኮ ታስተውላለህ ትሎ የለ እንዴ? I know ምድር የሰይጣን ነች። እግዚአብሔር ግን ከሰይጣን በላይ ነው። ክፉን ሲያስነሳብህ በሚሊዮኖች የሚቆጠሩ ደግሞ መልካም ልብ ያላቸውን ሰው ያክተለትልልሃል። ክፉ የተባሉትን ሰዎች በተነሱበት እጥፍ እግዚአብሔር ደግሞ ታምራቱን ሊያሳይ በሚሊዮን የሚቆጠሩ መልካም ልቦችን ያመጣልሃል። በዚህ አጋጣሚ በዚች 3 ቀን ውስጥ 56,000 ሰው ተከትሎኛል። አዲስ ተግባባን። ቲጂ ነገ ቀና ብላ ወደ ስራ ስትመለስና እውነቱ ተጣርቶ ስታዩ ምን አግብቶኝ ነው? ይኸውላችሁ፣ ሰዎች ሲጎዱ ብቻ መድረስ መፍትሄ አይደለም። ተግባባን አይደል? ሲጎዱ ብቻ ማንደርስላቸዋለን እኮ። ቲጂ እስር ቤት ገባች የሚል ዜና የ10 ዓመት ተፈረደባት። ያስደስትሃል? ከአንተ ቤተሰብ ላይ የሚቀንሰው ነገር አለ? የቲጂ እስር ቤት መግባት አንተ ላይ የሚፈጥረው ለውጥ አለ? አትርዷት ያላችሁ ሰዎች ህይወታችሁ ላይ የሚፈጥረው ነገር አለ? እሷ ቲጂ ስትረዳ እናንተ የሚጎድልባችሁ ነገር አለ? ከዚህ ችግሯ ስትወጣ አሁን ማስረጃ የላችሁም። በቃ ማለት የሆነ ጊዜ የኔ ዘፈን ነው የኔ ዘፈን ነው ምናምን ብላ በቃ የኔ ግጥም ተወሰደብኝ ምናምን ብላ ምናምን ብትንጫጫው በቃ ማለት ለጥፋ እንደዚህ እንደዚህ ተስፋዬ ማለት እንደዚህ እንደዚህ ስሙ ሲመዘገብ እንደዚህ ሲመዘገብ ራሱ መዝግቦ ምናምን። ይኸው ባለው የጊዜ ሂደት ውስጥ በአንድ ቀን አይደለም የሚሸጠው። ቲጂ ዓርብ ዕለት አውጥታ ቅዳሜ ሸጠች የሚል ማስረጃ ከመጣልህ ኢትዮጵያ ውስጥ መኪና ለመሸጥ ምንድን ነው የሚያስፈልገው? ተሸጧል እንዴ? የትኛው መኪና ነው የተሸጠው? ዲዛይሩማ በዕዳ ነው የገዛችው። Already 2 ሚሊዮን ያለበት ዕዳ ነው።
Process አድርጎ 500,000 desire ሯን ይዞ 500,000 የሰጣት አለ ያ ሰው።